በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፍትሐ ነገሥት አንቀጽ 26 ስለ ስጦታ ይናገራል። አብዛኛውም ከጠስ መጽሐፍ የተገኘ ነው። ስለ ስጦታዎች ይናገራል። የስጦታ ሁኔታ ከአምስት ወገን ነው። እነዚህም ስጦታ ሰጪ ለእርሱ የሚሰጡት ሰው፣ እርሱን የሚሰጡት ገንዘብ፣ ከትእዛዝ የቀረውም ናቸው። ስጦታስ ምጽዋት ለመስጠት ለማይችሉት ሰዎች ሊሰጧቸው ይገባል። ምጽዋትም ለሚገባው ትሆናለች። ስጦታስ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ሥራ ናት። ሰጪ እርሷን ከሰጠ የምትሰጠዋንም ገንዘብ የሚሰጡት ሰው ከተቀበለ ከዚህ በኋላ እንደ ሰጪው ይሰራባት ዘንድ በገንዘቡ ላይ ስልጣን ሊኖረው ይገባል። ሰጪውም አካለ መጠን ያደረሰ አዋቂ፣ ራሱን የቻለ የተመረጠ፣ ከሰው ገንዘብ የተነሳ ፍርሃት የሌለበት ካልሆነ ስጦታው የታመነች አትሆንም። ከሰጠ በኋላ የሚፈራ ቢሆን ግን አይጸናለትም። ሰጪው ቢሞትም በስውርም ቢሆን በግልጽ ስጦታው ተቀባይነት ባለው ምስክር ከተረጋገጠ አይመለስ። ለሰጪ ግን በሕይወት ሳለ ዘመን ሳይወስን በጊዜው ሊሰጥ ቢወድ መስጠት ይገባዋል። ከዚህ በኋላ በማዘዝና በሚመጣው በታወቀ ጊዜ ቢወድ ፍጻሜዋን በሞቱ ጊዜ ሊያደርግ ይገባዋል። ገንዘቡን ሁሉ ወይም አብዛኛውን ገንዘቡን ልጅ ባልወለደበት ዘመን ቢሰጥ ከዚህ በኋላ ልጅ ቢወለድለት ለወደደው ሊመልሰው ይገባዋል። እንዲህ ያለ ሥራ ላጋጠመው ሰው የሰጠው ገንዘብ ወርቅ ቢሆን ቢገኝ ገንዘቡን ባይገኝ ዋጋውን ይስጥ። ከእነርሱ አንዱ ከሞተ በኋላ የሰጠው የገንዘቡ አይነትና ዋጋው ቢታጣ ገንዘብ መመለስ አይሆንም፣ አይጸናም። ሰጪ ስለተሰጠው ገንዘብ ፈንታ ሳይስማሙ ቢይዝ የሰጠውን ገንዘብ በሚመልስበት ጊዜ ጉዳት በሚያመጣበት ገንዘብ ቤት ቢሰጥ በግቢው አጥር ቢያጥር ዋጋውን እንጂ እርሱኑ መመለስ እንደማይገባው፣ አካለ መጠን ያላደረሰ ከሰው ወገን ለማንም ስጦታ ቢሰጥ አካለ መጠን ካደረሰ በኋላ በ4 ዓመት ስለ እርሷ ሊናገር ይገባዋል። ገንዘቡን ሊመልስ ቢወድ ይውሰድ። በጽሑፍ የምትጸና ስጦታ ግን ለባዕድ ከሆነች ሰጪ ለሚሰጠው በደብዳቤ ካልሰጠው ስጦታው አይጸናም። እርሷን ከሰጠው በኋላ ከእርሱ ሊመልሳት አይገባውም። ለልጁ ወይም ለወንድ ልጁ ልጅ ቢሆን ግን ያለ ጽሑፍ ይጸናል። በሕይወት ሳለ ሊመልሳት ለእርሱ ይገባል። የተጻፈላቸውንም እንደወደደ ሊለውጥ ይገባዋል። ከሞተ በኋላ ግን በጽሑፍ ያለው የእነርሱ ነው፣ ባይሰጣቸውም የእነርሱ ነው። በመጀመሪያ የሚሰጣቸውም እሊህ ናቸው፦ ልጆች፣ ከእነርሱም ቀጥሎ ወላጆቹ፣ ከዚያም በኋላ ዘመዶቹ፣ ቀጥሎ አማች፣ ቀጥሎ አሳዳጊ ሞግዚቱ፣ ቀጥሎ ወዳጆች፣ ቀጥሎ አገልጋዮች፣ ቀጥሎ የታመኑ ጎረቤቶች፣ ጓደኞች የመሰላቸውም ናቸው። መተካከል ለሚገባው ማስተካከል ይገባል። እኒህም እንደ ልጆች ያሉ ናቸው። ከእነርሱም ወገን ሰጪውን የማያመሰግን ሁሉ ከክፋት ወገን ወደ ማናቸውም ክፋት የክፋት ወገን የሚሄድ በደል በበደል በክፋቱ በተንኮል እጁን በእርሱ ላይ ያነሳ ገንዘቡን ለመውሰድ የነገር ስራው የተነሳ ታላቅ ጥፋት ያጠፋው ወይም ሕይወቱ የሚጠፋበትን ስራ ቢሰራ ወይም ከሰጠው ገንዘብ ሁሉ በማናቸውም ነገር በምስክሮች ፊት በእርሱ ላይ የሆነውን ስምምነት የተወ ያፈረሰ በፍርድ አደባባይ በግልጽ ከታወቀ ከእነዚህም ስራዎች አንዲቱን መስራቱ ከተረጋገጠ ቢኖሩ ያለ ለውጥ ስጦታዎችን ወይም ባይኖሩ ዋጋቸውን ይመልስለት ዘንድ ይገባዋል። በዋጋው አምሳያ ባይስማሙ ቃሉን የሚፈርስበት የምስክር ቃል ካልተነሳበት በቀር እንደ ሰጪው ቃል ይሁን። የሰጡት ሰው ችጋረኛ እንደሆነ ቢናገርም ፍላጎቱን ከሚያስቀር ምስክር በቀር ፍላጎቱን የሚከለክል የለም። ስጦታ ለሚሰጡት ሰው ገንዘብ ላለው ሰው ካልሆነ አይጸናም። በሚቀበላትም ጊዜ ካልሆነ በቀር አትፈጸምም። የሚሰጠውም ገንዘብ ያልታወቀ ቢሆን አይገባም። ሰጪ ከማያዝዝበት ወገን ሊሆን አይገባም። እንግዲህ ልቡናው ድል ከሚነሳበት ወገን አይሁን። እርሱን የሚሰጡት ሰው በልቡና ፍቅረ ንዋይ ያድርበታልና። ይህም ባይሆን ወዲያው ያሳምመዋል። ጋኔን ለያዘው ሰው ሰይፍ እንደ መስጠት ነው፣ ነፍሱን ወይም የሌላውን ነፍስ እንደሚገድል ያለ ነውና። የተሰጠው ገንዘብ በቁጥር የማይለይ ወይም በመስጠት ጊዜ እንደ ዲናርና እንደ ተመዘነ ብር ያለ ቢሆን ሊጻፍ አያስፈልግም። የታወቀ ቢሆን ይህንስ ሊጽፉት ይገባል። የሚሰጠውን የገንዘብ ቁጥር፣ የመልኩን ሁኔታ፣ ስለ እርሱም የሰጪን የትእዛዝ ስልት፣ እርሷን የሚያስረዱ ምስክሮችን ስለ እርሱ መጻፍ ይገባል። እርሱም ከሰጠ በኋላ እንዳይመለስ ስለ እርሱ ትእዛዙን ይጽፍ ዘንድ ይገባዋል።
የተሰጠችው ሀገር ወይም መሬት ብትሆን እህልም ከእርሷ የሚገኝባት ብትሆን ደብዳቤ ከተጻፈለትና እርሱን ከተቀበለበት ጊዜ ጀምሮ ለተሰጠው ሰው ትገባዋለች። ከተጻፈው ሌላ በእርሱ ላይ ካልታዘዘ ያለችው እህል ብትታዘዝለት ግን መሬቱ ለእርሱ አትሁን፣ ከፍጹም ስጦታ ይለይ እንጂ እርሱ የተሰጠውን ቢቀበል ግድ እንደዚህ ይሆናል። ከትእዛዛት የቀረውም የስጦታን ፍጻሜ የሚተላለፍ አይታዘዝምና። አንዱ ሰው ለማንም ማናቸውንም ገንዘብ ቢሰጥ ወደ እርሱም ከመድረሱ በፊት ቢሞት ወራሾቹ ሊወስዱት አይገባቸውም። በሞግዚት ስር ያለ በአባቱ ትእዛዝ ወይም በራሱ ትእዛዝ ገንዘብ ቢሰጥ ስጦታውን መመጠን ለአባት ይሁን። በፈቃዱ ለሰው ገንዘብን የሰጠ ሰው ሰጪው ባለገንዘቡ ነው። አንቀጽ 27 ስለ ብድር፣ ስለ መያዣ፣ ስለ ዋስትና፣ ስለ አስተዳዳሪነት ይናገራል። ብድርስ እግዚአብሔር እርሷን ካዘዛት ከምጽዋት ወገን የምትሆን ስጦታ ናት። አበድሩ የአንዱንስ እንኳ ተስፋ አትቁረጡ ብሎ በወንጌል በተናገረው ቃሉ እርሷን እምቢ እንዳይል ከለከለ። ከአንተ ሊበደር የሚሻውንም አትከልክለው በማለቱ። ብድርንም ስለ መክፈል መትጋት ተገቢ ነው። በሚቻልበትም ጊዜ መክፈል ሕግ ነው። ኃጥእ ተበድሮ አይከፍልም፣ ጻድቅ ግን ይራራል ይሰጣልም ብሎ ነቢዩ ዳዊት እንደተናገረ የሚከፍለው እስኪያገኝ ድረስ በተበዳሪ ላይ መታገስ ለአበዳሪ ይገባዋል። ገንዘብህን ከወሰደ ሰው አትፈላለግ፣ ስለ ችግሩም አታስገድደው ብሎ እግዚአብሔር እንደተናገረ። ስለዚህም ጌታችን ባለ ዕዳውን ባስገደደው ባሪያ ምሳሌ ተናገረ። ብድርስ በመያዣ ወይም በዋስትና ወይም በመድን ወይም ምስክሮች ባሉበት ጽሑፍ ሊሆን ይገባል። የተበዳሪ የእጅ ጽሕፈት እነሆ ስለ እርሷ ይጠቅማል። ወይም በመተማመን ብቻ በሚጸና ገንዘብ ነው። ምስክሮችም ሊጻፉ ይገባል። ፈጥኖ ወይም በቀጠሮ ይሁን። ብድር መክፈልስ በተፈለገ ጊዜ ሊሆን ይገባል። ዳግመኛም በተቻለው ጊዜ ከፍላጎቱ አስቀድሞ መክፈል ይገባል። ከብድር ገንዘብ ወይም ከእነርሱ ወገን ከብድር የተቻለውን በመከፈል ጊዜ ከዋጋው ወይም በብድሩ ልክ በሚከፍልበት ጊዜ ከሌላው ሥራ ከዋጋው ይሁን። ስለዚህ ነገር ውል ቢደረግ እንደዚሁ ይሁን። ተበዳሪ ብድርን ስለመክፈል ችሎታ አጣሁ ቢል በዳኛ ትእዛዝ ምዕመናን ሰዎችም በፍርድና በግምት በወሰኑ ገንዘብ ተበዳሪ ቢወድም ባይወድም ካገኘው ከገንዘቡ ይቀበል ዘንድ ለአበዳሪ ይገባዋል። ተበዳሪ ያለበትን ዕዳ ቢክድ ከዚህ በኋላ የያዘው የምስክር ደብዳቤ ቢመሰክርበት እርሷን ከቁጥር ሊያገቡለት አይገባም፣ ሁሉን ከእርሱ ይውሰዱ እንጂ። ስላለበት ዕዳ ባለዕዳውን የካደ ቢምልለትም ምስክሮች ቢመሰክሩበትም ስለዚህ በአጠፌታ ሊከፍል ይገባዋል። ከካደ በኋላ በመሐላ ጊዜ ቢያምን ግን አጠፌታ ከመክፈል ዳነ። መያዣ በመያዝ የሆነውም ዋጋና ፍሬ ካለው ወገን ቢሆን በአበዳሪ እጅ የደረሰው ሁሉ ስለዚህ በዕዳው ሊቆጠር ይገባል። ስለ አራጣ ግን ከእርሱ ልንርቅ ይገባናል፣ አምላካዊ ሕግ ከእርሱ ከልክሏልና። አንድ ሰውስ እንኳ ከሥራ በማናቸውም ሥራ ገንዘብ ቢቀበል እርሱ ከብድሩ ወገን ይሆናል። ከባለ ዕዳው ቢቀበል መያዣውን ለባለቤቱ መመለስ ይገባዋል። በብድሩ ላይ ቢጨምርም ጭማሪውን መመለስ ይገባዋል። ከዋጋው ገንዘብ ወይም ከፍሬው ዋጋ ያጠፋውን ሁሉ ከእርሱ ይፈልጉ። ገንዘቡን እንደሚጠብቅ አድርጎ መያዣውን ሊጠብቅ ይገባዋል። ከእርሱም ቢታጣ የያዘው ሰው እርሱ መያዣውን እንዳላጠፋ ምስክር ቢጠራ ሊከፍል አይገባውም። ያም ባይሆን ግን ለያዘው ሰው በጊዜው ሊመልስ ወይም ከእርሱ ያጠፋውን መሰል ሊሰጥ ይገባዋል። በውሳኔ ሥርዓት የተስማሙ ቢሆኑ ከመያዙ አስቀድሞ ከሚገባው ከያዘው ሰው ቢጠፋ ከተቀበለበት ጊዜ ጀምሮ ዳኛው በውሳኔው ሥርዓት ይፍረድ። መያዣ በጠፋ ጊዜ ዋጋው ከብድሩ የተካከለ ቢሆን ከመካከላቸው ክርክር ከተወገደ የሚበልጥ ቢሆን ለያዘ አበዳሪ የመያዣውን ዋጋ ገንዘብ ፈጽሞ ሊሰጥ ይገባዋል። ጥቂት ቢሆን ግን ተበዳሪ በሚገባ ጊዜ ብድሩን መጨረስ ይገባዋል። ለተበዳሪም መያዣውን ሊፈላልግና ሊያወጣጣ ይገባዋል። የሚከፈልበት ጊዜው ቢደርስ መያዣውን ይሸጡት ዘንድ ቢስማሙ ይህ ይሁን። መያዣ ለያዘ ሰው ከዋጋው በማጉደል እርሱን ሊሸጥ አይገባውም። ያለ ዳኛም ትእዛዝ አይለውጥ። ብቻውን ከዋጋው በሚያንስ ቢሸጠው የዋጋውን መጨረሻ ይፈልግ። የዋጋውም ግምት ከመሐላ ጋራ እንደ ያዥ ቃል ይሁን። መያዣ በአበዳሪ ዘንድ ወይም በወራሹ ዘንድ የኖረውን ያህል ኑሮ ተበዳሪ በሚከፍልበት ጊዜ ለባለ ገንዘቡ መመለስ ተገባ። በታወቀ ጊዜ የውሳኔውን ሥርዓት ቢያስቀድሙ ነው እንጂ ቢያልፍ ስለ ብድሩ ዋጋ የያዘውን እጅ ያደርግ ዘንድ ለአበዳሪ ይገባዋል። ይኸውም ዋጋው ወይም መያዣው ከብድሩ ጋር እኩል ቢሆን ነው። ከመያዣው ወገን ምንም ቢሞት ወይም ያዢ ነፃ ቢያወጣው ወይም ቢመጸውተው ወይም ቢጎልተው ስለ እርሱ ፈንታ ዋጋውን ሊሰጥ ወይም ብድሩን መክፈል ይገባዋል። ነፃ የወጣውን የተመጸወተውንም የተጎለተውንም ብድርን ከመክፈል በኋላ ካልሆነ በቀር መከፈል የማይቻለው ድሃ ቢሆን በጊዜው የአበዳሪ ጥቅም ስለሚጠፋ በመያዣው ሊሰራበት አይገባውም። ይኸውም እንደ ዋጋ እንደ ስጦታ ያለ ነው። ያም ባይሆን መያዣ በሚጎድል ገንዘብ አጥርን እንደማፍረስ ነው። መያዣውን ጉዳት በማያገኘው ገንዘብ በእርሱ ጥቅም ያገኝበት ዘንድ ይገባዋል። ይኸውም እንደ ፍሬው፣ እንደ መዋለዱ፣ እንደ ኪራዩ ነው። ኪራዩ ከብድሩ ጊዜ ሌላ ቢሆን ይህ በተወሰነበት ጊዜ ነው እንጂ ይዞ በተወሰነበት ጊዜ ነው እንጂ ዋጋው ጥሩ ያይደለውን መያዣ ሊያደርጉ አይገባም። ይኸውም ነፃ እንደወጣ ባሪያ እርሱን ለሌላ እንደጎለቱት ቤት ብድሩ ከሚከፈልበት ጊዜ አስቀድሞ ፈጥኖ እንደሚጠፋ ያለ ነገር ነው። ስለ መያዣው መለወጥ ሁለቱ ቢጣሉ ከመሐላው ጋር እንደ ያዥ ቃል ይሁን። እርሱ ወደ ጌታው እንደመለሰ ቢናገር ቃሉን አይቀበሉት። ከያዘው በኋላ የመያዣው ገንዘብ ቢበዛ መላውም ቢሆን እኩሌታውም ቢሆን ከያዥ እጅ አይውጣ። ባስያዙት ሰው እጅ ወይም ከምዕመናን በአንዱ እጅ እንዲኖር ቢስማሙ በተወሰነው ላይ ስምምነትን እንዳደረጉ ሊያደርግ ይገባል። አበዳሪና ተበዳሪ አማኙም ስርዓቱ እንደሚገባ ካልሆነ በቀር በመያዣው ሊሰለጥኑበት አይገባም። ከሞቱ በኋላ መያዣውን የያዘና የተበዳሪ የወራሽ ፍርድ ይህ ነው። ስለ መያዣ የትእዛዝ ደብዳቤ የጻፈላቸውና ዕዳውን በመያዝ የሾማቸው በፍርድ ጊዜ እንደዚሁ ነው። በሕይወታቸውና ከሞታቸው በኋላ በሞግዚት ስር ላሉ እንዲሁ ነው። እኒህ የተጠሩት የተጠቀሱት ከመታጣታቸው በኋላ ለዳኛውም እንዲህ ነው። ከሌላ ዘንድ ገንዘብ ያለው ሰው እስከ 30 ዓመት ባይፈልገው ከዚህ በኋላ እርሱም ቢሆን ልጁም ቢሆን ተመልሶ ሊጠይቅ አይገባውም። በአስተዳዳሪነትም ሥራ እንደዚሁ ይገባል። በከሳሽ እጅ መያዣ ቢኖር ከእጁ ወደ ሌላው እጅነት ባይወጣ ለእርሱ ገንዘቡን ሊጠይቅ ወይም የያዘውን መያዣ ሊይዝ ይገባዋል። መያዣው ከእጁ ወደ ሌላው ቢወጣ ሊጠይቅ አይገባም። ዕዳን ለመፈላለግ ሁሉ እንደዚህ ነገር ይገባል። የርስትና የዳኝነት የሕግና የአንድነት ንግድ፣ የቅሚያ፣ የምድር ድንበር፣ የጉድጓድ፣ በቤትና በአገር በተክልም ቦታ ያለ የውሃ ቦይ ይህን የመሰለውም ለአንድ ሰው ከ30 ዓመት በኋላ ሊጠይቅ አይገባውም። ሊከራከር ቢወድም በዚህ አይፍረዱለት። አባት በልጁ ብድር ዕዳ አይያዝ፣ በእርሱ ትእዛዝ የተበደረ ካልሆነ በቀር። ሰው በእናቱ ገንዘብ ብድር አይያዝ። ወንድም በወንድሙ በሚስቱም አባት አይያዝ። ነገር ግን ቢዋሳቸው ይክፈል። ስለ ዋስትናና ስለ መድን ግን ሁለት መንገዶች አሏቸው። መድን የነፍስ ነው፣ ዋስትናም የገንዘብ ነው። የገንዘብ ዋስትና ግን ገንዘቡና ውሳኔው ለተረጋገጠ ለእንደዚህ ያለው ዋስትና ያምራል። ለእርሱ የተዋሰው ሰው አዋቂ ወይም አላዋቂ ቢሆን በሚዋሱት ሰው ትእዛዝ ያለ ትእዛዙም ቢሆን እንግዲህ መዋስ ይገባል። በትእዛዙ ቢዋሰው ስለ እርሱ በከፈለው ሁሉ ከእርሱ መጠየቅ ይገባል። ያለ ትእዛዙ ቢዋሰው ግን ከከፈለው በቀር ከእርሱ ዕዳ መፈለግ አይገባም። የመዋስም ነገር እንዲህ ነው። እኔ እገሌ ለእገሌ እንደዚህና እንደዚህ ባለ ነገር ተውሼዋለሁ ይል ዘንድ ነው። ስለ እገሌ ለእገሌ ተውሼዋለሁ ቢል ምስክርም ቢመሰክርበት ዋስ የሆነው ሰው በዚያ ጊዜ መክፈል ይገባዋል። ያለ ምስክር ዋሱ ባመነበት አይደለም። የተዋሰው ሰው ተውሼሃለሁና ገንዘብህን ከባሕር ወይም ልብስህን ከሳት ጣል ቢል በዚህ አይነት የሆነው ሰው ዋስትና መልካም አይደለም። ለአበዳሪም የሚገባው አስቀድሞ ተበዳሪን መጠየቅ ነው። ባይከፍል ሂዶ ዋሱን ይጠይቀው። ተበዳሪ ቢርቅ ዳኛ ለዋሱ ቀን ወይም ቀጠሮ ይስጠው። በዚያ ቀጠሮ ባያገኘው ከከፈለ ዋስ የሆነውን የተበዳሪ ገንዘብ በብድሩ ልክ ለመውሰድ ያን ጊዜ እጁን ይዘርጋ። ይህም ባይሆን ግን አበዳሪ በብድሩ ልክ ወደ ዋሱ ገንዘብ እጁን ይዘርጋ። ለአበዳሪ ዋሱንም ተበዳሪውንም መያዝ ይገባዋል። ሌላ ቢዋሰው የጠለፋ ዋስ ቢኖረው ሁሎቹንም መያዝ ይገባዋል። ከእነርሱ አንዱ ቢሞት የቀሩት በዕዳው ሊጠይቁት ይገባል። ከእነርሱ በሁሉ ቢምረው መፈለጉንም ቢያቆይ ዋሱ ይዳን፣ መያዙም ትቆይ፣ አይፈላለጉት። ከእርሱም ያን ብድር የተከፈለ ሰው ቢኖር።
ስለ እርሱ የቀሩት ሰዎች ክርክር ተቋረጠ። ዋሶች ብዙዎች ቢሆኑ ለእያንዳንዳቸው ዋስነታቸውን ያስወርዱ። ዋስነታቸውን ለተቀበለ ሰው ገንዘቡን ሁሉ ከሁላቸው ሊቀበል ይገባዋል። ከእነርሱ ወገን ከአንዱ የወሰደም ለእርሱ ከሚገባው አብልጦ እርሱ የሰጠውን እኩሌታውንና አራት እጁን ከቀሩት ሰዎች እያንዳንዱን ሊጠይቃቸው ለዚያ ለአንዱ ሰው ይገባዋል። ለምሳሌ አራት ቢሆኑ ሁሉም በአንድነት እንጂ ከእነርሱ አንዱ የሚከፍል አይደለም። አራት ቢሆኑ ከእነርሱ እያንዳንዱ አራተኛውን እጅ መስጠት በሚገባው ገንዘብ ካልሆነ በቀር ሁሉን ይከፍሉ ዘንድ ለዋሶች አይገባቸውም። ዋስ የጠራ ከገንዘብ ወገን ስለ አንዱ ከተዋሰው ባለገንዘብ ጋር እርቅ ቢያደርግ ዋሱ ዳነ። ለእነርሱም የተዋሳቸው ከባለዕዳው መፈላለግ ዳነ። ዋሱ በታረቀበት ልክ ለተዋሰው ሰው ተያዥ ይሆናል። የዋስነት ሥርዓት ውሳኔ እንዲኖረው ይገባል። ዋሱ እኔ ለእገሌ ከዚህ እስከዚህ ተውሼዋለሁ ይበል። መቼውንም ከዕዳው ይድን ዘንድ ለተዋሰው ሰው ሊሰጥ በገንዘብ ዋስ ለሆነ ይገባዋል። ዋሱና ዋስ የጠራው በገንዘቡ ቢስማሙ ዋስ የጠራ ገንዘቡን ሊከፍል ይገባዋል። ተቀባይ ከእርሱ እስኪፈልገው ድረስ በገንዘቡ ማዘዝ ይገባዋል። ዋሱ በተቀበለው ገንዘብ ቢጠቅምበት ወይም ቢጠፋበት፣ ቢጠቀምበት ወይም ቢጠፋበት ይህ ለእርሱ ይገባል። ለማንም ባለ ዕዳ ተበዳሪ በሰጠው ጊዜ የሰጠውን ከመቀበል ሊከለከል አይገባውም። እንደ ሕጉ ፍርድ ዋስነቱ እውነተኛ ካልሆነ ገንዘቡን ሁሉ ከዋሱ መከፈል አይገባውም። ዋስ የሆኑት ሰው ቢሞት ገንዘብ ካለው እርሱን በተዋለበት ከወራሾቹ መጠየቅ ለዋሱ ይገባዋል። ዋሱ ቢሞትም ገንዘብ ያለው ከሆነ ለዋስ ከወራሾቹ መጠየቅ ይገባዋል። ገንዘብ ባይኖረው ግን ዋስ ካልሆነው አይፈልግ። የነፍስ መድንም መድን የሆነበትን ያመጣ ዘንድ ይገባዋል። ይህች መድንነት ነገርም እገሌን ለእገሌ ለማድረስ ወይም በእገሌ ፊት ለእገሌ መድን ሁኛለሁ ወይም የእገሌ መድንነት በእኔ ላይ ነው እንዲል ይሁን። በማናቸውም ጊዜ የታወቀ ቀጠሮ ቢወስን ቀጠሮ በደረሰ ጊዜና መድን የሆነለትን ከእርሱ በሚፈልግበት ጊዜ መድን የሆነውን በማናቸውም ጊዜ ፍለጋን ይፈላለጉት። ቀጠሮው ሳይደርስ ባለ ዕዳውን መያዝ በተቻለው ጊዜ ቢያቀርበው ከዕዳው ዳነ። ራሱንም ለባለ ዕዳው ቢያሳልፍ እንደዚሁ ነው። ከተወሰነው ቀጠሮ በኋላ ባይገኝም እስኪያመጣው ድረስ ዳኛ የቀን ቀጠሮ ይስጠው። ከቀጠሮውም በኋላ ቢያመጣው ፊቱን ለማቅረብ ብቻ የተዋሰው ከሆነ እርሱን በማድረስ ብቻ ይያዛል። እርሱ እንደሆነ ቢስማማ በተፈለገም ጊዜ ባያቀርብ ዕዳውን የራሱ አድርጎ ተዋሰ። ሁኔታውም የገንዘብ ዋስ ከሆነበት ጊዜ ጀምሮ እንደዚህ ይሆናል። መድኑ ባይገኝ ለመድኑ ሌላ መድን ቢሆነው መድን ላለው ሁሉ ስለ እርሱ መፈላለግ ይገባል። ሞት ለሚገባው መድን መሆን አይገባም። መድን የሆኑት ሰው ቢሞት ከመድኑ እርሱን ማዳን ይፈልጉ። አስቀድሞ ሊፈልግ የሚገባውስ ባለዕዳውን ነው። ባያገኘው መድኑን ይፈልገው። ካህን ለአንድ ሰውስ እንኳ ሊዋስ የአደራ ገንዘብም ሊይዝ አይገባውም። ሴትንም በመድንነትና በዋስትና አይቀበሉ። በጽሕፈት ወይም በእምነት ብቻ የሚሆን ግን ተበዳሪ የተበደረውን ቢክድ በመሐላ ይፈላለጉት። ቢምል ከዚህ በኋላ ጽሕፈቱ የእርሱ ጽሕፈት እንደሆነ ምስክሮች ቢመሰክሩበት ፍርዱ ባለዕዳውን ክዶ እንደማለ ሰው ፍርድ ይሁን። ነገር ግን በመጀመሪያው አንቀጽ አስቀድመን ተናግረናል። ባይምል ግን በደብዳቤው የተነገረው በእርሱ ላይ ተገባ። የእጁ ጽሕፈት ዋስትናውም ባይሆን ተበዳሪውን ይጥራው። በኦሪት እንደተነገረ በወጣ ጊዜ ያስያዘውን ልብሱን በመከልከል ተበዳሪን እንዳያስጨንቀው እግዚአብሔር ባለ ዕዳን እንዳስጠበቀ እወቅ። እርሱንም ከመያዝ ከለከለው፣ እንዳይዘው ክፉም እንዳያደርግበት ገሠጸው። በወንጌል በመጀመሪያው አንቀጽ እንደተነገረ። ስለዚህ በችግረኛ ላይ ክፉ መስራት አይገባም። ነገር ግን ጊዜን በመወሰን ብድር ያለበትን ሰው በሚገባው ጊዜ ካልሆነ በቀር ስለ እርሷ አይፈላለጉት። ስለ እርሱ ቢፈሩ በዳኛ ትእዛዝ ዋስ ያስጠሩት። በእርሷ የሚፈላለጉት አንዳች ነገር ቢኖር ባለዕዳዎችም በእርሱ ይወስን ዘንድ ዳኛውን ቢጠይቁት ይወሰን። ቢሸጥም ከገንዘቡ የተገኘውን በእርሱና በባለዕዳዎቹ ፊት ወይም በመድኑና በመድናቸው ፊት በሚያምነው ሰው እጅ ይሽጥ። ሻጩም በትክክል በትጋት ይሁን። ፈጥኖ የሚበላሸውን ሽያጭ ያስቀድሙ። ከዚህ በኋላ እንስሳውን ወይም ቤቱን ለየሥራው ሁሉ በገበያ በሰዎች ፊት ይሁን። እርግጡ በምስክር ካልታወቀ በቀር አይክፈል። ከተንኮላቸው መጠበቅ እስከሚሆንበት ድረስ በባለዕዳዎቹ ቃል አያቅርብ። ያበደሩትን ሰው ብቻ ማመን አይጠቅምም፣ ከቅሚያም ወገን ይፍሩ። እንደዚሁም ለመፍቀድ የሚሆነውን ለእርሱ ይለዩ። ገንዘቡ ብድሩን ሊከፍል ባይችል እንደ ገንዘቡ መጠን ያካፍሏቸው። የገንዘቡ ሂሳብ በዋጋው ልክ ከተገኘለት ሰው እርሱን የሸጠባትን ይስጡት። በዚያ ጊዜ ዋጋው ብዙ ቢሆን የሚበዛውን ይስጡት። ገንዘብ ባይገኝለት ችግሩንም ቢናገር ባለዕዳዎቹ በሐሰት እንደተናገረ ኑሮውን በሚያውቁ አፍ ቢያስመሰክሩ እስከሚከፍላቸው ድረስ ይሰርላቸው። ሊያምሉት ቢወዱም አምለው ይተዉት። ችግሩ ኑሮውን በሚያውቁ በሁለት ምስክሮች ቢረጋገጥ ችግሩ እስኪያልፍ ድረስ ይጠብቁት። ደሞዝ ብትኖረው የሚበቃውን ከተቀበለ በኋላ በእርሱ ላይ ልኩን ይወስኑ። ችግሩ ባይረጋገጥ መለቀቁ ይቀራል። አንቀጽ 28 ስለ ትውስት ይናገራል። ትውስትስ በታወቀ ቦታ ያለ ዋጋ ጥቅም ማግኘት ነው። እስከተወሰነ ቦታ ከብት የተዋሰ ቢኖር የተወሰነውን ቢያልፍ ከጉዳት ወገን ያገኛት ሁሉ ወይም ብትሞት ዕዳ ይገባዋል። ባያልፍ ጉዳት አያገኛትም። በስንፍናው ወይም በአመጋገቡ ቢሆን ዕዳ ይገባዋል። እንዲህ ባይሆን ግን ወይም ጌታዋ ከእርሱ ጋር ቢኖር ዕዳ አይገባውም። በክራይ ቢሆን ብትጠፋ ጥፋቷ በዋጋዋ ይሆናል። ከተወሰነ ቦታ ቢያልፍ በተላለፈበት የኪራዩን ጭማሪ ላዋሰው ይስጥ። በገንዘቡ ይሰራበት ዘንድ የሚገባው ሰው ሁሉ ያውስ ዘንድ የሚያዝዝበት ገንዘቡን ሁሉ ከአይነቱና ራሱ ከመጠበቅ ጋር በኪራዩ ለጥቅም የሚሆነውን ሁሉ ሊያስይዝ ይገባዋል። ከተወሰነው በላይ ጨምሮ ቢተላለፍ በጠፋበት ቀን የጠፋውን ዋጋ ከእርሱ ሊቀበል ይገባዋል። ከእንስሳ ወገን ቢሆን ቢሞት ወይም ቢጠፋ ዕዳ አያገኘውም። በሁሉ ደህና አድርጎ ለመመለስ ዋስ የጠራ ቢሆን ነው እንጂ። ቢከራከሩ ከመሐላው ጋር እንደ አዋሹ ቃል ይሁን። ያም ባይሆን በተወሰነ ቀን ያለ አዋሹ ትእዛዝ ትውስት ባትዋስ፣ መያዣ ባትይዝ፣ ባትከራይ መልካም ነው። ለሚያውስ ሰው የቀደመ ውሳኔ ወይም የተወሰነ ጊዜ ሳይደርስ ወይም በእርሷ ጥቅምን ማግኘቱ ካልተፈጸመች በወደደው ጊዜ ገንዘቡን ሊመልስ ይገባዋል። አይነተው በእርሷ ከሚገኙ ጥቅሞች ጋር አትጠባበቅ። ይኸውም እንደ ዲናር፣ እንደተመዘነ ብር፣ እንደሚሰፈር፣ እንደሚመዘን ያለ ብድር ነው። ትውስት ግን አይደለም። አንቀጽ 29። አንቀጽ 29 ስለ አደራ ይናገራል። ሁሉም በእርሱ ላይ የተጨመረ ነው። አደራስ ከእርሱ በሚመልሳት ጊዜ ያለ ትርፍ ይጠብቅለት ዘንድ አደራ ባይ ለአደራ ተቀባይ የሚሰጣት ገንዘብ ናት። ይህችውም ከአደራ ተቀባይ ዘንድ የሚያኖራት የአደራ አስቀማጭ እምነት ናት። ለተቀበላትም ሰው በታላቅ ትጋት ሊጠብቃት ይገባዋል። እርሷን መጠበቁም እንደ ገንዘቡ ይሁን። ከዚህ በኋላ ብትጠፋ ዕዳ የለበትም። በምትመለስበት ጊዜ ደህና ሳለች ለባለቤቷ ሊመልስለት ቢወድ በዚያ ጊዜ መቀበሏን እምቢ ቢል ያን ጊዜም ባህርያዊ መጥፋትን ፈጽማ ብትጠፋ ይኸውም እንደ ሟች ከብት ወይም ነቀዝ እንደሚያበላሸው ማናቸውም ነገር ቢሆን ነው። ወይም ሊከላከልለት የማይቻለው ነገር በእርሷ ላይ ቢነሳ ይኸውም በእሳት እንደ መቃጠል ወይም እንደ መስጠም ወይም እንደ መዘረፍ ወይም እንደ መሰረቅ ወይም እንደ መቀማት ቢሆን ይህ ከተንኮሉ ካመጋገቡ ክፋት እንደ ገንዘቡም አድርጎ ካለመጠበቁ የተነሳ እንደሆነ በማስረጃ ምስክር ካልታወቀ ዕዳ መክፈል አይገባውም። ለዚች ሥራ ስለ እርሷ መመራመር ይገባልና ስለ እርሷ በመስማታቸው ውሳኔ መወሰንን ያለቀደመ ካልሆነ ጌታዋ ቢፈልጋትም ከእርሱ ቢከለክለው ይኸውም ለእርሱ እርሷን መስጠት ሲቻለው ወይም እርሷን ቢክድ መልሶም ቢያምን እርሷን ይክፈል። ለራሱ ወይም ለሌላው በመበደር ወይም ለሌሎች በማከራየት ወይም በመያዣ በተዋሰው ዋጋ በውስት ወይም እርሷን ወደ ሰጠው ሰው አደራነት እርሷን ሊመልስ ይዋሳት ዘንድ ቢያወጣጣት መንገድ በመሄድ ወይም በሌላ ባያመካኝ ለሌላው አደራ ቢሰጣትም እርሷን እስኪመልስ ድረስ ዋስ ይጥራ። ለሁለተኛውም ለእርሷ አደራ በሰጠው ሰው ትእዛዝና በቃሉ ፊት ለፊት ወይም በደብዳቤው በመልእክተኛውም ቢሆን ወይም የመልእክቱን እርግጠኛነት የምትናገር የታወቀች ደብዳቤ በመጻፍ ካልሆነ በቀር ለጌታዋ ሊሰጥ አይገባውም።
በእርሱ ዘንድ አደራ ላስቀመጡበት ሰው በእርሱ ዘንድ አደራ እንዳለች ከምትናገር ከአደራ አስጠባቂ ደብዳቤ የተነሳ እምቢ ሊል አይገባውም። በእርሱ ዘንድ አደራ ለሚያኖር ሰው በእርሱ ዘንድ እንዳለች የምትናገር የሚሰጡትን አደራ ማስጻፍ እምቢ ሊል አይገባውም። አደራ ሰጪ እንዳያወጣት ቢያዝዝ ቢያወጣት ወይም ለገሌ እንዲሰጥ ቢያዝዘው ለእርሱም ባይሰጥ ወይም ለሌላ እንዳይሰጥ በእርግጥ ቢያዘው ለእርሱም ቢሰጣት ወይም ከታወቀ ቦታ ያኖራት ዘንድ እገሌ በሚባል ቦታ ውስጥ እንዳያስቀምጣት ቢያዝዘው እንቢም ቢለው እርሷን ማኖር ከማይቻለው ከተገለጠ ጭንቅ ወገን ካልሆነ በቀር በዕዳዋ ይያዛል። አደራ ከተቀመጠችበት ሰው ዘንድ የወረሳት ቢሆን እርሷን ቢያውቅ ለጌታዋ መንገር ሲቻለው ለእርሱ ባይነግረው በዕዳዋ ይያዛል። ወደ ሩቅ አገር ሊሄድ ወዶ ጌታዋን ወይም አስተዳዳሪውን ባያገኘው ለዳኛ ሊሰጣት ይገባዋል። ባይቻለውም ለታመነ ሰው ይስጥ። የአደራውን ባለቤት ባያገኘው ከእርሷ በኋላ እንደ እርሱ ያለ ሰው እስከማይኖርበት ዘመን ድረስ ይጠብቀው። ከዚያ በኋላ ለወራሾቹ ይስጣት። ወራሾች ባይኖሩት ትእዛዝ ለመሥዋዕት ነው። ለመሥዋዕት ይታዘዝ። ስለ እርሱ በጽድቅ መንገድ ይመጽውቷት። በመጎለትም ቢሆን ወይም በመመጽወት ስለ እርሱ በዳኛ ትእዛዝ ወይም በምስክሮች ይሁን። በእርሱ ዘንድ አደራ ያስቀመጡበት ሰው በሚቻለው ገንዘብ እርሷን ይሰጥ ዘንድ አደራ አስቀማጩም ይቀበላት ዘንድ በወደደ ጊዜ ለአደራ አስቀማጭና አደራ ላስቀመጡበትም ሰው አደራውን መሻር ይገባዋል። ይህንም ቢቢል ዕዳ ትሆንበታለች። ዕዳም ከሌላው ዋስ ወጣች። ለማረፍ ካደራው የሰበሰቡት ወይም ይህን የሚመስለው ፍርዱን አደራን እንደመቀበል ይሁን። ካደራ ወገን የሚረባውን የመሰለ ወይም የሆነው ይህንንም የመሰለው ሁሉ ፍርዱን በዳኛ ቤት አደራ እንደማኖር ነው። አደራን ከጌታዋ የተቀበለ ሰው ከመልእክተኛውም እጅ የወሰዳት ጌታዋ አደራ ባዩ ነው። ለእርሱ ይስጠው እንጂ እርሱ ካላዘዘ በቀር ለመልእክተኛው አይደለም። ቢሞትም ለወራሾቹ ትሁን። ከአንዱ አደራ የተቀበለ ለሌላም ስጥልኝ ቢለው ለዚያ ለሌላው ሊሰጣት ይገባዋል። ይህችውም አደራ እንደሆነች አስረዳው። በሌላው ሰው እጅ ለአደራ አስጠባቂዋ ሊሰጥ አይደለም። ሁለት ሰዎች ከአንድ ሰው ዘንድ አደራ ቢያኖሩ ሁለተኛው ካልፈቀደ በቀር ከእነርሱ ለአንደኛው መስጠት አይገባውም። አደራ የሰጡት ሰው ባሪያም ቢሆን ከብትም ቢሆን እስኪሞቱ ድረስ ምግብና መጠጥ ባይሰጣቸው በዕዳቸው ይያዛል። አደራ የሰጠው ምግብ መጠጥ አትሰጣቸው ያለው ቢሆን፣ አትስጣቸው ያለው ቢሆን ለመፍቀዳቸው ከገንዘቡ የሰጣቸውን ሁሉ ከባለ አደራው እርሱ ሊፈልግ ይገባዋል። ቢከለከል በእርሱ ዘንድ በሰጠው ገንዘብ ልክ እንደ መያዣ ትሆናለች። ያን ጊዜም ከዋስነቱ ትወጣለች። ስለ አደራውና ዕዳን ስለ መክፈል ቢጣሉ ከመሐላው ጋራ አደራ እንዳስጠበቁት ሰው ቃል ይሁን፣ እርሱ በገንዘብ አምኖታልና። አደራ አስቀማጭ የሚያስረዳ ምስክር ቢያመጣ እንደ ቃሉ ይሁን። ማውጣትና መቀበልን ከለመደ በኋላ ገንዘቡን ለመቀበል የማወጣጣትና ከባለቤቱም የመፈላለግ ሁኔታን ለለመደ ካልሆነ በቀር አደራ መስጠት አይገባም። አደራ ያስቀመጡበት ሰው ቢሞት ጋኔን የያዘውም ሰው ቢሆን አእምሮ እስኪመለስ ድረስ አደራ ትፈርሳለች። አደራ የተቀበለውም ሰው ከዚህ በኋላ አደራ አስቀማጩ እንደሰረቃት ወይም በኃይል እንደቀማት ቢያውቅ በአጠፌታ ሊከታተሉት ይገባል። ለገንዘቡ እንደሚተጋ ለአደራውም ገንዘብ የማይተጋ እነሆ ተንኮል ሠራ። የተስማማ ሳይሆን ከዳተኛ፣ ጨካኝ፣ ቸልተኛ እንደመሆኑ መጠን አደራ አስቀማጩ ይፈላለገው። እነሆ በገንዘብ ላይ ሌላ ግብር አለች። አንቀጽ 30 ስለ ምግብና ስለ አስተዳደር ይናገራል። ከፍትሐ ነገሥት ስለ እርሷም ከተነገረው ምክር የተገኘ ነው። ከሥራና ከፍርድ በማናቸውም ሥራ የራሱን ሥርዓት ያሳመረ ሁሉ በእነርሱ ላይ መጋቢ አስተዳዳሪ ሊሆን ይገባዋል። አስተዳደርስ በሥራዎችና በፍርዶች ላይ ሁሉ የተገባች ትሆናለች። ከሌላው በቀር በተረጋገጠ ገንዘብ ትታመናለች። መጋቢ በገንዘብ ያለ ገንዘብ ይቀበላታል። ያለ ተንኮልና ያለ ስንፍና ያ መጋቢ ገንዘብ በመጋቢ እጅ ቢጠፋ ሊከፍል አይገባውም። ምግብና በአመጋቢ ፈቃድና በመጋቢ ቃል መቀበል ወይም በሥራ ካልሆነ በቀር አይጸናም። አመጋቢ በብዙ ቢሆን ወይም ከዋጋው በሚያንስ በዚህ እንዲሆን ካላዘዘ በቀር ለመጋቢው በተወሰነ ጊዜ ምንም ገንዘብ ይሸጥ ዘንድ አይገባውም። በተወሰነ ጊዜ ሽጥልኝ ቢለው በችኮላ ስለሆነ ዋጋው ካልጎደለ ፈጥኖ ሊሸጣት ይገባዋል። በቃሉ ወይም በመልእክቱ ካዘዘው ሌላ ከብር ገንዘብ ሌላ ለመጋቢው ሊገዛለት አይገባውም። ፈጥነህ በ1,000 ብር ግዛልኝ ቢለው በተወሰነ ጊዜ በ1,000 ብር ሊገዛ ይገባዋል። ከገዛው ገንዘብ ቢይዝም በእጁ ላለ ነውር ያለበትን ለመጋቢው ሊመልስ ይገባዋል። ለመጋቢው ቢሰጠው ግን ካላዘዘ በቀር ዳግመኛ ወደ እርሱ አይመልሳት። በገንዘብህ ወይም ከአንተ በ1,000 ብር ዘይት ግዛልኝ እኔም በሚመጣው ጊዜ እከፍልሃለሁ ቢለው ሊገዛለት ይገባዋል። ዋጋውን ከከፈለ በኋላ ዘይቱ ለመጋቢው ለጌታው ይሁን፣ ያስተዳድርበትም። ጊዜው ከደረሰ 1,000 ብር ለአስተዳዳሪው ይሁን። የዘይቱ ቅባት ስለ ዋጋው ፈንታ በመያዣነት በእጁ ይሁን። ሳያዘው በገንዘቡ ቢገዛለት በእጁ የተያዘ ይሁን። በታወቀ ገንዘብ ግዢ መጋቢ ቢያደርገው ለራሱ ሊገዛው አይገባውም። ባመገበው ስም የገዛውን ሁሉ ይልቁንም በገንዘቡ ቢሆን በፈቃዱ ካልሆነ በቀር ለራሱ ሊያደርገው አይገባውም። በሚሸጠው ከዋጋው በሚያንስ በመግዛትም ከእርሱ ከዋጋው በሚበዛ በውስጡ መቆጣጠር በሚሆንበትና ጊዜና ቦታ ለመጋቢው ሊቆጣጠር አይገባውም። ከገዥና ከሻጭ ጋር በተስማማበት ልክ ካልሆነ በቀር ይኸውም በአዋቂዎች ውሳኔ መካከል እንደ መተላለፍ ያለ ነው። ይልቁንም ከወገኖቹ ጋር ያሉ አባቱና ልጁ፣ የወንድ ልጁ ልጅና ሚስቱ ተቆጣጣሪዎች ናቸው። መጋቢው አንዲት በግ ይገዛለት ዘንድ 1 ዲናር የሰጠው ሰው ከእነርሱ እያንዳንዷ አንዳንድ ዲናር የምትሆን ሁለት በጎች በዚያ ቢገዛለት እነዚያ ለመጋቢው ይሁኑ። በታወቀ ዋጋ ለሰው በመሸጥ መጋቢ ቢያደርገው ፈቃዱ ያለ ዋጋ ብቻ ካልሆነ በዋጋ ሁኔታ የተረጋገጠ ከሆነ በዚያው ገንዘብ ዋጋ ዋጋው ለሌላው ተገባው። ምስክር የሌለበት ክርክር ቢሆን እንደ መጋቢው ቃል ይሁን፣ እነሆ እርሱ በገንዘቡ አምኖታልና። እርሱ ሳይኖር በመጋቢው ፈንታ ዕዳ ቢከፍል ለባለ ዕዳውም ባያሰማ ከዚህ በኋላ ባለ ዕዳው ቢክድ ዕዳ ይገባዋል። መጋቢው ከሌላ ሰው ዘንድ ገንዘብ አደራ ቢያኖር አደራ ያስቀመጠው ገንዘብ ለመጋቢው እንደሆነ ለምስክር ይስማ። አንድ ሰው ለሁለት ሰዎች በገንዘብ መጋቢ ቢሆን ከእነርሱ ለአንዱ ብቻውን ሊሰራበት አይገባውም። ስለ እርሱ ፈንታ ዋጋ ያለመቀበል ባሪያን ነፃ ማውጣትን የመሰለ ነገር ካልሆነ በቀር በእርሱ ዘንድ ያላስቀማጭው ከሌለ ወይም ዕዳ ከሌለበት ማዘዝ አይገባውም። ባሪያ የገዛ ሰው ይህን የገዛውን በመጽሐፍ ውስጥ ሊጽፈው ይገባዋል። መጋቢ እርሱን መጋቢ ባደረጉባት ላይ ሌላ መጋቢ ሊሾም አይገባውም። በመጋቢው ትእዛዝ ካልሆነ በቀር ደርሶ እስኪመለስ ወይም በታወቀ ጭንቅ አይከልክሉት። ምግብና ያላመጋቢው ፈቃድ ካልሆነ በቀር ከመጋቢው አይውጣ፣ ሁኔታው እስኪደርስ ድረስ ነው እንጂ በራሱ ፈቃድ ከሹመቱ አይወጣም። አመጋቢውም አውቆ በገንዘቡ ይሰራበት ዘንድ እስኪሰጠው ድረስ ወይም በመሰሉ ሌላ መጋቢ እስኪያገኝ ድረስ መቼም መች ይቆይ እንጂ። ከእነርሱ አንዱ በሞት ከምግብና ስርዓት ቢወጣ ወይም በእነርሱ ላይ ሌላ ገዢ ቢኖርበት ሌላው ቢያውቅም ባያውቅም ምግብናው ትቀራለች። መጋቢው ብዙ ስንፍና ቢሰንፍ ወይም የተገለጸ ድካም ቢደክም መታወርና የመሰለውንም በመሰለ ነገር አመጋቢው ቢያውቅም ባያውቅም ምግብናው ትቀራለች። አንቀጽ 31 ስለ ነጻነት፣ ስለ ተገዥነት፣ ስለ ነፃ አውጪዎችም ይናገራል። አብዛኛውም ከፍትሐ ነገሥት የተገኘ ነው። ከእርሱ የቀረውም እንደ አእምሮ ፍርድ አስተያየት ነው። ሰዎች ሁሉ በጥንተ ተፈጥሮ በነጻነት አንድ ናቸውና መጣላትና የፈረስ ጉልበት እርስ በርሳቸው ይገዙ ዘንድ መገዛትን ታመጣባቸዋለች እንጂ የጠብና የማቸነፍ ሕግ ድል የሆኑትን ድል ላደረጉት ባሮች ወይም ተገዦች ታደርጋቸዋለችና። ኦሪትም ከሃይማኖት የወጡትንና ከእነርሱም የተወለዱትን እንዲገዟቸው ታስረዳለች። እንዲህ የሚል ጽሑፍ በውስጧ አለና በዙሪያችሁ ካሉ ከአሕዛብና አብረዋችሁ ከሚኖሩ ከስደተኞች የምትወስዷቸው ለእናንተ ወንዶች ባሮችና ሴቶች ባሮች ይሁኗችሁ። ከእነርሱ በሀገራችሁ ከተወለደ ከዘራቸውም ግዙ። ለእናንተ ከእናንተም በኋላ ለልጆቻችሁ የምትወርሷቸው ይሁኑ። አማኒውም ባሪያ ላላመነ ሰው መሸጥ አይገባም። የአባሪ ልጆቹ የባሪያ ልጆቹ ለጌታ ገንዘቦች ናቸው፣ ከመቤት ወይም ከባሪያይቱ ቢወለዱ።
የሴት ባሪያ ልጅም ለጌታዋ ሊገዛ ይገባል። ከጌታ ወይም ከባሪያ የተወለደ ቢሆን በጋብቻ ወይም ከጌታዋ ያይደለ በዝሙት ቢሆን ጸንሳ ሳለች ነፃ ብትወጣ እርሱን የመጽነሷ ወራት ነፃ ሳለች ስለሆነ በሆዷ ያለውም ሕፃን ነፃ ይሆናል። እርሱን ከጸነሰችው በቀር የተጸነሰውን ብቻ ነፃ መውጣት ይገባል። ከጨዋ የተወለደ ነፃ የወጣች የባሪያ ልጅ ወይም ነፃ ያወጡት ባሪያ እርሱን ከጸነሰችው በኋላ ሳትወልደው ቢገዟት ለጌታም በነፃነቱ ላይ የሌላውን ተገዥነት አይጨምሩምና። ከትሩፋት ወገን የምትሆን ነፃ ማውጣትስ እርሷን ያደርጉ ዘንድ የምትገባ ናት፣ ፍጽምት ምጽዋት ናትና። ለሰው ስልጣን መስጠትም በጥንታዊ የተፈጥሮ ጠባዩ ፍርድ ራሱን ይገዛ ዘንድ ነው። በገዢው መተው ካልሆነ በቀር እርግጡ አይታወቅም። በሌላ መንገድ ነፃ ቢያወጣው ነፃ መውጣቱ ከመፈጸሙ አስቀድሞ ዋጋው ይገባዋል። ዳግመኛ ቢገዛው እነርሱን ማደስ እስኪደግም ድረስ ነገሮች ይቀራሉ፣ ይፈርሳሉ። ለሚመጣው ጊዜ ነፃ ቢያወጣት እስከሚተዋት ጊዜ ድረስ ከምታገለግለው በቀር መገዛት አይገባትም። ከእርሷም ትእዛዝ አለባት። የተስማማት ሁሉ የእርሷ ነው። ከማይቃወማትም ወገን ይህ ይገባል። ከነፃነቱ በኋላ በታወቁ ዘመኖች ልጁን ያገለግለው ዘንድ ለእርሱ ይገባል። ለእርሱና ለልጆቹ ባሉበት ዘመን ልክ ያገለግሉት ዘንድ በእርሱ ላይና በልጆቹ ላይ ሊወስን አይደለም። የገዙት ሁሉ ለእነርሱ ይሁን፣ ባርነት በዚህ ውሳኔ ትሆናለችና። ነፃነትስ በቤተ ክርስቲያን ውስጥ አለቃው ኤጲስቆጶስ ወይም ቄስ ወይም ሦስት ምስክሮች ባሉበት በግልጽ ትፈጸማለች። በደብዳቤው ወይም ትእዛዙን በመጻፍ ትሁን። በትእዛዙ ቢሆን ግን ፍርዱ እንደ መወራረስ ፍርድ ይሆናል። ነፃነትስ ለባሪያዎች ሁሉ ወይም በመለየት ይሆናል። ባሮች የገዛ ሰው አንዱን ነፃ ቢያወጣው ይገባዋል። የቀሩትንም ሊሸጥ ቢወድ ይገባዋል። ዳግመኛም የባሪያን ሁለመናውን ከእርሱም በከፊል ነፃ ማውጣት ትሆናለች። ከባሪያው ሦስት እጅ የገዛ ሰው ነፃም ሊያወጣው ቢወድ መብት አለው። በሙሉ ሊሸጠው ነፃም ሊያወጣው ቢወድ በሆነው በዋጋው ሊስማማ ይገባል። ከእነርሱም ቢገዛ ነፃ ሊያወጣው ይገባዋል። የተገዢውም ዋጋ በታወቀ ጊዜ እንደ ገንዘብነቱ ነው። ሊበዛና ሊያንስ በእጁ ሥራ ልክ መብዛትና ማነስ እንዳለማወቁ ወይም እንደ ዕድሜው መብዛት ነው። አማኒውን ባሪያ ካላመኑት ሰዎች በሚገባው መግዛት ይገባል። ባሪያ ከጌታው ስለ ሰባት ሥራዎች ነፃ ይውጣ። መጀመሪያው ከወላጆቹ ከቀደሟቸውም ከአያቶቹ አንዱ ቢገዛው ወይም ከልጆቻቸውና ከእነርሱም ቀጥሎ ካሉት ከልጅ ልጆቻቸው አንዱ ቢገዛው ወይም ከወንድሞቹ አንዱ ወይም ከወራሾቹ ወገን አንዱ ቢገዛው ነፃ ማውጣቱ ይገባቸዋል። ከእርሱ በከፊል ቢገዛው ወይም ሌላ የሚገዛው ቢኖር እርሱ ባለጸጋ ከሆነ በሙሉ ገዝቶ በሙሉ ነፃ ሊያወጣው ይገባዋል። ሁለተኛው እርሱ ወይም ሚስቱ ወይም ሴት ልጁ ወላጆቿ አውቀው በጥምቀተ ክርስትና ቢቀበሉት ወይም በጌታው ፈቃድ ካህን ቢሆን ወይም መነኩሴ ቢሆን ነፃ ማውጣቱ ይገባል። ሦስተኛው ወታደር ቢያደርገው ነፃ ማውጣቱ ይገባል። አራተኛው ጌታውን ከሞት ቢያድነው ስለ እርሱ በመዋጋትም ቢሆን ወይም እንዲጠነቀቅ ቢመክረው ብድሩን ዋጋውን ነፃ ያወጣው። አምስተኛውም የጸነሰችውን ባሪያ ነፃ ቢያወጧት ልጇም ነፃ ነው። ስድስተኛውም ባሪያ ቢታሰር በጠላት እጅ ከቆየ በኋላ በፈቃዱ ወደ ጌታው ቢመለስ ነፃነት ይገባዋል። ሰባተኛውም ጌታው ቢሞት ከመቤቲቱና ከመቤቱና ከቤተ መንግሥት በቀር ወራሽ ባይኖረው ነፃነት ይገባዋል። ባሪያውን ስለ እግዚአብሔር ብሎ ከምክንያቶች በማናቸውም ምክንያት ነፃ ያወጣ ሰው የሚወደውም ወይም የሚጠላው ቢሆን ነፃነት ይገባዋል። ነፃ ከሚወጡት ባሮች በመገዛት ደብዳቤ ስለሌላው ቢያምን ሊሸጥም ቢወድ ዕድሜውም ከ20 ዓመት ቢያልፍ እስኪሸጠው ወይም ለሚስቱ ማጫ እስኪያደርገው ድረስ በዚህ በማመኑ ቢታገስ ቢጸና ባሪያ ይሆናል። ይልቁንም ከሸጠው ሰው ጋር በዋጋው እንደተስማማ በተነገረ ጊዜ ወደዚህ ዓመት ባይደርስ ግን ለዳኛና ለገዢ ከእጁና ከእርሱ ከገዛውም ሰው እጅ ሊያወጡት አገባብ ነው። ነፃም ይሁን። ነፃ ያወጡት ባሪያ ጌታውን እንደረገመውና እንደመታው ወይም ልጆቹን ያለ ፈቃዱ እንደመታቸው ወይም በእርሱ ላይ ክፉ ሊያደርግ ወዶ በሌሎች እጅ ገንዘቡ እንደጠፋበት በዳኛ ዘንድ ቢመሰከርበት ወደ መገዛቱ ሊመለስ ይገባል። ይልቁንም በሕይወታቸው ላይ ክፉ ቢሠራ በኦሪት እንደታዘዘው ይገባዋል። ጌታው በነፃነቱ አይተወው፣ ከሀብቱ ባዶ ሆኖ ይውጣ። ነፃ የወጣች ባሪያ ለባሪያ ሚስት ልትሆን በጌታውም ቤት ከእርሱ ጋር ልትኖር ወይም በጌታው ፈቃድ በእርሷ ዘንድ ልታኖረው አይገባም። ያን ጊዜ እርሷም እንደ እርሱ ለጌታው በተገዥነት ውስጥ ትሆናለች። የእርሱ ያልሆነውን የሌላውን ባሪያ ያባበለ ርቆም የሸሸገ ሌላ ሁለተኛ ባሪያ ወይም ዋጋውን ጨምሮ ለጌታው ሊመልሰው ይገባል። እንደዚኸውም የእርሱ ያልሆነውን የሌላውን ባሪያ ያሳደረ የሌላው ባሪያ እንደሆነም እያወቀ ለራሱ ባሪያ ያደረገው ያን ጊዜ እርሱ ከእውነተኛው ጌታው በባርነት እንደርሱ ይሁን። አንቀጽ 32 ስለ አስተዳደር ይናገራል። ከአብጥሊስና ከሚመስለው የሚያመጡት ነው። ለአስተዳደር የሚገቡስ ሁለት ሥራዎች ናቸው። መጀመሪያው ለፍጹም ባህሪው የሚገባውንና ለፈቃዱ የሚስማማውን በልቡ ውስጥ ያለውን ሊያውቅ ለማይቻለው ሰው ነው። በሚጥለው ጋኔን ምክንያትም ቢሆን ይህም አላዋቂ ነው። ወይም በደዌ አእምሮውን በማጣት ይኸውም የቀደመች ሥራውን የሚዘነጋ ነው። ወይም አእምሮ ወደ ፍጹምነት ያልደረሰ ይኸውም እስከ 18 ዓመት ያልደረሰ ሕፃን ነው። ወይም የመጀመሪያይቱ ሥራው እየሰራበት በባሕሪ ብትደክም ይኸውም ሸምግሎ ወደ 100 ዓመት ስለቀረበ ነው። የቀደመች ግብሩም ደህና ፍጽምት ነበረች። ነገር ግን በሚገባት አልሰራባትም። ይኸውም ደካማ ነው። ወይም በዚህና በኋለኛው ዓለም የሚጎዳ ሥራ ቢሰራባት ይኸውም በሥርዓቱ እና በአስተዳደሩ በገንዘቡ ነዝህላል ነው። ይኸውም በማወጣጣትና በማጥፋት ገንዘቡን እንደሚበትን ነው። ይህም የተከለከለውን በመልበስና ዝሙትን በማብዛት ዳግመኛ በሃይማኖት ንዝህላል እንዳይሆን በጽኑ ይጠበቅ። የንዝህላል ሰው አስተያየት ከአስተዋይ ሰው አስተያየት ጋር ይነጻጸራል። ሁለተኛው ግብር አዋቂን በገንዘቡ ራሱን ከማስተዳደር የሚከለክለው ነው። ይኸውም ባሪያ ነው። በመተዳደር ስር ያለ አላዋቂ ወይም ዝንጉ ወይም ትንሽ ሕፃን ወይም በዘመኑ ያረጀ ሽማግሌ ቢሆን ለእነዚህ በማጋባት ለራሳቸውም ቢሆን ወይም ለሌሎች በቃል መተማመን ሊሰሩ አይገባቸውም። አላዋቂ ወይም ነዝህላል ቢሆን በሌላው ገንዘብ ያይደለ በራሱ ገንዘብ በአስተዳዳሪው ትእዛዝ ብቻ ሊተዳደር ይገባዋል። ባሪያ ቢሆንም በጌታው ትእዛዝ ብቻ ሊተዳደር ይገባዋል። ከነፃነትም በኋላ በባርነት ሁኔታ በራሱ ሊያምን ይገባዋል። እሊህም ከገንዘባቸው አንዳች ቢያጠፉ ሊከፍሉ ይገባቸዋል። በመተዳደር ስር ያለ ሰው በደዌው ጊዜ ሕጋዊ የሆነ መልካም ትእዛዝ ቢያዝ አላዋቂ ዝንጉ ቢሆንም ከሞቱ በኋላ ትእዛዛቸው የታመነች ሆነች። እንደ እነርሱም ያሉ ቢሆኑ ገዥና ዳኛ ከሚፈጽመው በቀር ከእርሷ የተነሳ እውነተኛ አትሆንም። አባትም በመተዳደር ስር ካልኖረ አስተዳዳሪ ነው። ቀጥሎም የሚያስተዳድር አባት፣ ከዚያም ቀጥሎ ታላቅ ወንድም፣ ከዚያም ቀጥሎ አያት፣ ከዚያም ቀጥሎ የአባት ወንድም ወይም አጎት፣ ከዚያም ቀጥሎ የአባት ወንድም ልጅ ወይም የአጎት ልጅ ነው። ከነዚህ ሁሉ አዋቂ የሆነው ሰው ከሌላው ይቀድማል። አእምሮ የጠፋ ሰው የተመረጠ ልጅ ቢኖረው ከተነገሩት ሰዎች ይልቅ አስተዳደር ለእርሱ ሊሆን ይገባል። ከነዚህ ሁሉ በኋላ በንብረት ላይ የሚያዝ አባት ነው። የሚያዝ አባት ነው። ይኸውም ሞግዚት ነው። ከተነገሩት ሰዎች አንድ እንኳ ባይገኝ ዳኛ የሚጠቅም የታመነ ሰው ይሹም፣ እርሱንም ይጠብቅ ይቆጣጠር። አስተዳዳሪ ሆኖ ለተሾመ ሰው ከበታቹ ከተሾመው ጋር ካልሆነ በቀር ባስቀመጠበት ጊዜ በነበረው ዋጋ ልክ ካልሆነ አንዳች ገንዘብ ሊሸጥ አይገባውም። በገንዘቡም በመነገድ ወይም የታወቀ ነገር በመያዝ በዋስ ካልሆነ በቀር በቀጠሮ ወይም በዱቤ በመሸጥ ሊደፍር አይገባውም። ከገንዘቡ ምንም አያበድር። ወደ ሩቅ መሄድን ወዶ ቢተጋ ቢነሳ በግድ አደራ ያኖረው ዘንድ ይገባዋል እንጂ። ተበዳሪና በእርሱ ዘንድ አደራ ያስቀመጡበት ከተስማሙ አደራ ከማስቀመጥ ይልቅ በዋስ ወይም በመያዣ ለባለጸጋ ማበደር ይቻላልና። አደራስ በሚሰጡት ሰው ታማኝነት የሚጠበቅ ነው። ለተበዳሪ በሥራው ሁሉ ዋስ አለውና። አደራ ያስጠበቁት ሰው ግን እንዲህ አይደለም። በመተዳደር ስር ያለ ሰው ከሹሙ ጋር ቢጣላ የማስረጃ ምስክር ካላመጣ በቀር አስተዳዳሪ እንዳደረጉት ሰው ቃል ይሁን። አስተዳዳሪ ያደረጉት ሰው ገንዘቡን በእርሱ ላይ እንዳወጣጣ ወይም ያለቸልታ በእጁ እንደጠፋ ቢናገር ቃሉ ቃሉ ነው፣ እርሱ እንደተናገረው ይሁን። በእርሱ ስር ከመተዳደር ከወጣ በኋላ ለእርሱ ሰጠሁት ቢል ያለ ማስረጃ ምስክር ቃሉን አይቀበሉ። አስተዳዳሪ ላደረጉት ሰው በአስተዳደሩ ስር ላለው እንደ እርሱ ሆነው እንደሚኖሩ ሰዎች ሥርዓትና እንደ ገንዘቡ ሂሳብ ሊያወጣጣ ይገባዋል። ለሕይወቱ ከሚያሻው ነገር ምንም ምን አያሳጣው። ይህችም ምግብ፣ ልብስ፣ ቤት፣ አካለ መጠንም ካደረሰ ማጋባት የመገዛትና የእውቀት ተግባረ ዕድ መማር ናት። እንደዚኸውም ችግረኛ ቢሆን በአስተዳደሩ ስር ላለው የተቻለውን ያወጣጣ። ይኸውም እንደ ልጁ፣ እንደ ወንዶች ልጆቹ ልጆች፣ እንደ ሚስቱ፣ እንደ ወንድሞቹ፣ እንደ ባሮቹ ላሉት ነው። ብድር ባለበት ሰው ላይ ዳኛ ሹም ሊሾም ይገባል። ባለ በገንዘቡ ሊያወጣጣ አይቻለውም። የታወቀ ቀጠሮስ ከሕይወት ፍላጎት ስራዎች በቀር በመተዳደር ስር ላለ ሰው የተበደረውን እስኪከፍል ድረስ ነው። የተበደረ ሰው በዚህ በመተዳደር ስር ላለ የሌላውን ብድር ቢያምን በዚህ ጊዜ አይሆንም። ስለ እርሱ ቁጥጥር የተደረገበትን ዕዳ ከከፈለ በኋላ ዕዳ ይይዘዋል። ሹመት ሊያስወግደው በሚያበቃ ምክንያት ይሻራል። ይኸውም በመተዳደር ስር ያለው ሰው አስተዋይ፣ አዋቂ፣ ራሱን የቻለ ቢሆን የአስተዳደሩን ስርዓት ከእርሱ ላይ ያረቅ ዘንድ ዳኛውን ይማልደው። ስራውንና ገንዘቡን ለማስተዳደር እንደሚበቃ ምስክር ይሆኑት። በእርሱ ላይ ከሾሙበት ሰው መገዛት ይርቅ ዘንድ የአስተዳዳሪነት ሁኔታ ምስክር በመጥራት ሊሆን ይገባል። ስለ አስተዳደሩ ጊዜ ትእዛዝ በመጻፍ ይወስኑ። እንደዚሁም ስለ መሻሩ መቅረቱ ምስክር መጥራት ይገባል። ስምምነታቸውም ይጸና ዘንድ ይህን በዳኛ ዘንድ መግለጽ ነው። አስተዳደሩም ለሚቀርበት ጊዜ ትእዛዝ ይጻፉ። ሞግዚት ከመጋቢ ጋር ስለ ገንዘብ ቢጣላ መጋቢ ወይም ሞግዚት አጥፍቶ እንደሆነ መጋቢው አውቆት ከተበላው በቀር በመካከላቸው ይፍረዱ። ያለ ክፋት ቢጠፋ ግን ዕዳ የለበትም። ሞግዚት ቢያጠፋ በሰራው ልክ መጋቢ ሊከራከር ይገባል። ሞግዚት ቢችል ከገንዘቡ ይመገብ፣ ባይኖረው ግን የሚያሳድጉት ሕፃን እስኪያድግ ድረስ ለቁመተ ሥጋ ያህል ከገንዘቡ ይመገብ። ይህም ለማግባት እስኪደርስ ተግባረ ዕድንም እስኪማር ድረስ ለምግብ ሥራ፣ ለልብስ፣ ለቤት ሊሆን ይገባል። ለመልካም ሞግዚት በአባቱና በእናቱ በወንድሞቹና በደጋጎች ባሮች አምሳል ፈቃድ ፈጻሚ ከሆነ መመገብ ይገባዋል። ሊያድግ ሞግዚት ለደግ ሞግዚት ብልህ ሊሆን ገንዘቡንም ሊይዝ ይገባዋል። ነገር ግን በታወቀው ገንዘብ ከተሾመው መጋቢ በቀር መያዝ ማስተዳደር አይገባውም። ሞግዚት ግን በሕይወት ሳለ የሚያሳድጉት ልጅ እስካደገ የታወቀ ሌላ ገንዘብም እስካገኘ ድረስ ሊይዝ ይገባዋል። ለቁመተ ሥጋው ያህል ከምትበቃው ሥራ በቀር አንዳች አያድርግ። ሐፃኒ ሳያውቅ መጋቢ ገንዘብ አያበድር። ሁለቱም ቢያበድሩ በሚገባ ጊዜ ይክፈሉ። የሚያሳድጉት ሕፃን አካለ መጠንና አእምሮ እስኪያደርስ ድረስ አያዘግዩት። በሞግዚት ፊት ምስክር በመጥራት በገንዘቡ ሁሉ አስተዳዳሪ ያደረጉት ሰው ምስክር የሚሆነው መጋቢ ከሌለ ፍርድ ሊጠይቅ አይገባውም። ሞግዚት በሕይወት ባለበት ዘመን ሁሉ ትእዛዝ እንደመታዘዙ ሞግዚት አይራቅ። እንደዚሁም ስለ መሻሩ ምስክር መጥራት ይገባዋል። ስራውም ይጸና ዘንድ ይህም በዳኛ ዘንድ መግለጽ ነው። ሕይወቱ ሳያልፍ በሁሉም ትእዛዝ ለሞግዚት ትሁን። በፍትሐ ነገሥት ተጻፈ። ለእግዚአብሔር ብለው ለወላጆቻቸው፣ ለአያቶቻቸው፣ ለአባቶች ወንድሞችና እህቶች፣ ለእናቶች ወንድሞችና ለእናቶች እህቶች፣ ከእነርሱም ወገን በደዌ ወይም አእምሮ በመጉደል ለተፈተነ ሁሉ ወይም ጉስቁልና ላገኘው ሰው መልካም ሊያደርጉ ለክርስቲያኖች ይገባል። ከእርሱ የሚበልጥ የሚያንስም ቢሆን በሥራቸው ይተኩ። እንደዚያውም ሚስቶቻቸውን፣ ባሮቻቸውን፣ ወዳጆቻቸውን ሊያስተካክሏቸው ይገባል። ይኸውም ሐዋርያ እንደተናገረው ቃል ይገባል። ዘመዶች ያሉት ስለሚበጃቸው ነገር የማያስብ እርሱ ሃይማኖቱን ካደ። ዘመዶች ያሉት ለማለት ነው። ካላመኑም ሰዎች እርሱ ይከፋል። አንቀጽ 33 ስለ መግዛትና ስለ መሸጥ ስለሚከተላቸውም ይናገራል። ይኸውም 7 ምዕራፍ ነው። መጀመሪያው ምዕራፍ ሻጭና ገዢ በገንዘባቸው ስልጣን ያላቸው ካልሆኑ በቀር መገበያየት እውነተኛ አትሆንም። በእውቀት ካልተስማሙ ከመተዳደር ስር ካልሆኑ ገዢ ለሻጭ በመስጠት ገዥም ያለ ቅሚያ በመቀበል ካልሆነ በቀር መሸጥ መግዛት አትፈጸምም። የመረጡት ሌላ ሰው ካልተቆጣጠረ ሁለቱ አይስማሙም። ከእነርሱ አንዱ በጓደኛው ፈቃድ እንዲሆን ከወደደ ቢወድ ይፈጽም፣ ባይወድ ይሻር። ከመስማማታቸው በፊት በዋጋ ቢለያዩ ትቀራለች። ወይም የገዢ መቀበልና የሻጭ መስጠት የሚሸጥና የሚገዛ ሁለቱ በፈቃዳቸው ነውና። በጨገሬታው የሌለ ገንዘብን በመሸጥ ጊዜ በምስክርና በመውደድ የሚፈጸም አይሆንም። ጨገሬታው ከታወቀ መሻሻጥ ተፈጸመ። ያለዚያ ግን እሺ ወይም እምቢ ቢል በገዢ ፈቃድ ነው። የገዛውን ከቦታው በማዛወር ወይም ወደ ግዛቱ እጅነቱ ያዛውረው ዘንድ በመተማመኑ ገዢ ከቦታው ቢዛወር ይዛወር ዘንድ በሚወስዱት ገንዘብ መቀበል ነው። ይኸውም እንደ እንስሳ እንደ ባሮች በየወገናቸው እንደሚበሉና እንደሚጠጡ፣ እንደሚለብሷቸው እንደ እንጨቶች፣ እንደ ሳጥኖች መቀበልን በእጅ እንደሚቀበሉት እንደ ዕንቁና እንዳነጠሩትም ከጌጥ ወገን ይህን እንደመሰለው ያለ ነው። እርሷንም አውቀው መረዳትን ይመኑ። ይኸውም እንደ ቦታ፣ እንደ ተክል፣ እንደ ምድር ያለ ነው። መግዛትና መሸጥ ከእነርሱ ወገን በጽሕፈት የሚሆን አለ፣ ከእነርሱም ወገን ያለ ጽሕፈት የሚሆን አለ። በጽሑፍ የሚሆነው መጨረሻው በውስጡ ሁለት ወይም ሶስት ወይም የሚበዙ ምስክሮች ያሉት ደብዳቤ በገዢ እጅ ይኖር ዘንድ ነው። ከምስክሮቹ አንዱ በጻፈውም ቢሆን ወይም ሻጭ በጻፈው ቢሆን ወይም ዋጋን መጻፍ የሚገባው ጸሐፊ ቢጽፈው መጽሐፉም የሚናገር የዋጋውን ስምምነትና ውሎቿን የሚሸጡትን ገንዘብ ሁኔታ የዋጋውን ልክ በዚያው ጊዜ ወይም በቀጠሮ ቢሆን የቀጠሮውን ልክ ነው። ያለ ጽሑፍም የሚሆነው አረቦን ወይም ቀብድ በመቀበል ወይም ያለ አረቦን ይሁን። ሻጭ ከገዢ እጅ አረቦን ወይም ቀብድ፣ አረቦን የሚለው ቀብድን ነው። መቀበሉ ወደ መሸጥና ወደ መግዛት ፍጻሜ ይመራል። ገዢ የዋጋውን ሁኔታ ቢያፈርስ አረቦኑ ለሻጭ ይሆናል። ራሱ ሻጭ ውሉን ቢሽር አረቦኑን እጥፍ አድርጎ ይክፈል፣ ለባለቤቱም ይመልስ፣ አይነቱንና መሰሉንም ይስጠው። በዋጋ የሚሸጡት ከሆነ ከእርሱ ወደ መልካም ፍጻሜ ደረሰ። የዋጋ ፍጻሜስ ገዢ እርሱን መቀበሉና ለሻጭ ዋጋውን መስጠቱ ነው። ዋጋውም ያልተፈጸመ በቀጠሮ ቢሆን የሻጭ ፈቃድ ቁርጥ እስኪሆንና ስምምነታቸውም እስኪፈጸም ድረስ ገዢ ገንዘቡን አያጥፋ። ያለዚያም ስለ እውቀታቸው ፈቃድ ይሁን። ወደ አይነቷ ልክ ወይም ወደ ዋጋዋ ልክ መለወጥ አይፈቀድም። የእርሷ ግምት እንደ ዋጋው ግምት ፍጻሜ አይሆንም። አስቀድሞ የሚፈለገው የአይነቷንና የሚዛኗን እርግጠኛነት ይህን ማወቅ ይገባል። በወርቅ ዲናር 20 ቢሆን ትንሽ ወይም ትልቅ ግብፃዊ ወይም ጢሮሳዊ ነው ይበል። በብር ሚዛንም ቢሆን ከጽሩይ ወይም ከርሱህ የተሰራ በናዝሬት የተጻፈ ነው ይበል። መጽሐፍ እንደሚፈቅደው በነገራቸውም በይስማሙ የሀገር ነጋዴዎች ዋጋ ያቸንፋል። ይልቁንም በዚያቸው ሀገር ሰዎች ነገር ይሁን። የብሩ ልዋጭ በመልክ የማይመሳሰልና የማይተካከል ቢሆን የብሩ ለውጥ አኳኋን እስኪታወቅ ድረስ መሸጥና መግዛት አይፈጸምም። ለሻጭ የሚገባው በመለየት ምድሩንም ፍሬውንም ወይም ያለ ፍሬዋ ወይም ፍሬዋን ብቻ ሽጫለሁ ይበል። እንጨትም እንደዚሁ ነው። የደብዳቤው ቃል ቦታውን ቢፈቅድ የቦታውንም ነገር ቢተው የገዛ ሊሰራባት ይግባ። ይህን የመሰለውን በሰው ዘንድ እንደታወቀው ይሁን። የተስማሙበት እውቀትስ በዋጋ ይጸናል። ተክል ቢሸጥ በተሸጠው ተክል ፍሬ ቢኖርበት እንዲነቅለው ገዢውን አያስገድዱት። ውሃ ከማጠጣት አይከልክሉት። የመኖሩና ውሃ የማጠጣቱ ወይም ነቅሎ የመሄዱ መስማማት ይጸናል። የሚሰፍሩትንና የሚለኩትን በሚዛን የሚመዝኑትንም በግልጽ መሸጥና መግዛት ይገባል። የሚመዘነውና በክንድ የሚለካው የሚሰፈረውም ይሻላል። እያንዳንዱን ክንድ ልብስ በአንድ ድህርም የገዛ ሰው ቢኖርም ሁሉንም ወይም በዚያ ዋጋ ልክ ከእርሱ የወደደውን ሊገዛ ይገባዋል። ቢገዛትም ልኳ 100 ክንድ ቢሆን በ100 ድሪም መግዛት በ100 ድሪም ይግዛት። ያነሰች ብትሆንም ለእርሱ ፈቃድ ይገባዋል። በዋጋው ሂሳብ እርሷን ሊወስድ ቢወድ ባይወድም መግዛቱ ይቀራል። የሚበዛ ቢሆን ከ100 ስለሚበዛ ብቻ በሁለቱ ፈቃድ ይሁን። ከገንዘቡ አንዳች በሌላው እጅ ሊሸጡት ያየ ቢኖር ሊከለክል ሲቻለው ባይናገር እርሱ እንደሸጠው ይሆናል። ባሪያ ሊገበያይ ይገባዋል፣ የገዛውም ለጌታው ይሁን። ሁለተኛው ምዕራፍ ከመሸጥ ፍጻሜ አስቀድሞ የተገዛው ቢጠፋ በገዢ እጅ ቢኖርም ባይኖርም ያጠፋው ገዢው ከሆነ በእርሱ ይሁን፣ ዕዳም ይይዘዋል። አስቀድሞ እንደተስማሙ ዋጋው ለሻጭ ይገባዋል። ያጠፋው ሌላ ቢሆን ስለ እርሱ ፈንታ ይክፈል። ለመወሰንም ቢሆን ለመፍረስም ቢሆን ገዢ ይምረጥ። ሻጭም በዋጋው ልክ አጥፊውን ይፈላለገው። ከግዢ ፍጻሜ በኋላ ቢጠፋ መላውም ቢሆን ግማሹም ቢሆን ለገዢው ይሁን። በገዛበት ቀን ቢጠፋም የዋጋውን ልክ ለሻጭ ይስጥ። የተሸጠው ባሪያ ቢሆን ከሕዋሳቶቹ እግሩም ቢሆን ወይም እጁ ወይም ዓይኑ አንዳች ቢጎድል፣ ቤትም ቢሆንና መላው ወይም እኩሌታው ቢቃጠል፣ መንደር ብትሆን ጎርፍ በእርሷ ላይ በመላዋ ወይም በእርሷ በአንዱ ቦታ በኩል ቢሄድባት ብትናድ ወይም ብትጎደጉድ ወይም ቤቶቿ ወይም ዛፎቿ ቢወድቁ በሻጭ ምንም ምን ተንኮል ሳይታወቅ እንደዚህ የሚሆነው ሁሉ ለገዢ ገንዘቡ ነው። ሻጭም ከዕዳ የዳነ ይሆናል። እንደዚያውም በጨገሬታውና በዋጋው ከሚሸጡት ገንዘብ በሚሸጥ ነገር ላይ የተጨመረው ሁሉ ስለ ሻጩ ፈንታ ለገዢ ይሆናል። ስለ ማፍረስ ቢከራከሩ ከመሐላው ጋር እንደ ሻጭ ቃል ይሁን።
በጭማሪም ቢሆን ከእነርሱ አንዱ በእርግጥ ምስክሮች እስኪያመጣ ድረስ ፍርዳቸውን እስኪፈርዱላቸው ድረስ ከመሐላው ጋር እንደ ገዥ ቃል ይሁን። ሶስተኛ ምዕራፍ። ሻጭ እኔ እገሌ በእገሌ ጊዜ በእገሌ ዋጋ ሸጥኩ ብሎ ሊሸጥለት ቢወድ ፍጻሜውም የሻጭ ፈቃድ እስኪፈጸም ድረስ መመገቡም በገዢ ፈቃድ ፈጥኖ በማይጠፋ ገንዘብ እስኪፈትነው ድረስ 3 ቀናት ያህል ወይም የሚበዛ ቀጠሮ ይስጠው። የሸጠው ገንዘብም በምርጫው ቀጠሮ በሻጭ እጅነት ይኑር። ያለ ገዢ ፈቃድ በገንዘቡ ሊሰራበት አይገባውም። ከፈቀደ ካልከለከለውም የሻጭ ምርጫ ተፈጸመ፣ ዋጋውም ተገባው። ምርጫ ያለበት ቢሞት ግን ሽያጭ ይቀራል። ምንም የገዛ ሰው ይኸውም የታወቀ ሥራ እንዳለው ያለ ነው። ባይገኝበትም ይኸውም ብልህ ነው የተባለ ባሪያን እንደገዛ ያለ ነው። እንደተባለውም ባያገኘው ገዥ እንደመረጠው ይሁን። ቢወድ ይውሰደው፣ ባይወድ ይመልሰው። እንደዚሁም እርሱ ወይም መጋቢው ያላየውን አንዳች ነገር ቢገዛ እንደመረጠ ይሁን። በማየት አንዱ ክፍል ቢበቃው እንደዚያው ክፍል ያለማየት ሁሉንም ይውሰዳቸው። ይኸውም እንደ ዘይት፣ እንደ እህል፣ እንደ ተጠቀለሉ ልብሶች ያለ ነው። ከዋጋ በፊት ነውር ቢወጣ ሻጭ ይህን ሳያውቅ የተዋዋለ ቢሆን ገዢ ለመውሰድም ለመተውም የመረጠውን ያድርግ። ያለ ሻጭ ፈቃድ ዋጋውን በማዋረድ ሊወስደው አይገባውም። በንግድ እውቀት ውስጥ ዋጋን አጉድሎ መሸጥ የሚገባው ሁሉ ነውር ቢያገኝበት ነው። ይኸውም እንደ ሌባ ባሪያ፣ እንደ ኮብላይ ወይም ከምንጣፉ ላይ እንደሚሸን ወይም እንደሚያብድ ወይም በሰው እንደሚሸና ለማለት ነው። እንደሚያብድ ወይም በሰውነቱ ውስጥ ለምጽ እንዳለበት ወይንም ዘወትር እንደ ዓይነ በሽተኛ የሚጎዳ ደዌ የሚጎዳ ደዌ እንዳለበት ያለ ነው። ይህ ሁሉ በባሪያው እያለበት ቢሸጥ ዕዳ ይገባዋል። ከእንስሳትም ወገን ኮብላይ ጋኔናም አብያ እንደሆነ እያወቀ ቢሸጥ ሻጭ ለገዢ ባይነግረው በእርሱ ላይ ዕዳ አለ ተባለ። ሽፍታ ወይም ሰነፍ ወይም ዝንጉ እንደሆነ እያወቀ ባሪያ የሸጠ ለገዢውም ጠባዩን ባይነግረው ይልቁንም በመስማቱ ጊዜ ነውር የለበትም ቢል በ6 ወሩ ሊመልስለት ይገባዋል። በገዢው ቤት ከማጥፋቱ የተነሳ ባደረገው ሁሉ ይፈላለገው። ከሊህ ወራቶች ቢያልፍ ግን ቢያዘገየውም በሻጭ ዕዳ የለበትም። በ6 ወር ዕድሜ ባሪያው ወይም እንስሳው ቢኮበልል መጠበቁንም ባይጠነቀቅ ዋጋውን ለሸጠለት ይስጠው። በሚሸጥበት ጊዜ ክፉ ባሪያ እንደሆነ ወደ እርሱም የማይመለስ እንደሆነ ቢናገር ግን እርሱን ለመመለስ ባሪያው ያጠፋውን ገንዘብ ለመክፈል ዋጋውንም ለመመለስ ቢጠፋም እርሱን ለመፈለግ ዕዳ አያገኘውም። በገዢ ዘንድ በተሸጠው ላይ ነውር ቢገኝበት ገዢ እርሱን ለመመለስ ሻጭ ሊይዘው አይገባውም። በሻጭ ላይ የቀደመ የነውር ቅናሽን ያስመልስ እንጂ። ሁለቱ ቢከራከሩ ነውሩም ከማይቻል ወገን ቢሆን ከመሐላው ጋር እንደ ሻጭ ቃል ይሁን። ነፃ ቢያወጣው ወይም በእርሱ ዘንድ ቢሞት ምንም አይመለስለት። እንደዚሁም ቢመጸውተው ወይም አሳልፎ ቢሰጠው ወይም ቢሸጠው ወደ እርሱ አይመለስም። ወይም ላላመነ ሰው ባሪያ ቢሆን ገዝቶም ቢያጠምቀው ወይም አንዲት ሴት ባሪያ የምታምን ብትሆን እርሷንም ቢያገባት ወይም ከምዕመናን ለአንዱ ቢያጋባት ቢድራት እኒህ ሁሉ ሥራዎች አይመለሱም። በነውር ጉድለት ምክንያትም ወደ ሻጭ አይመልሷቸውም። ለሻጭ ልብስ ቢኖረውና ቢሸጠው ቀለምንም ቢያገባው ቀሚስ ቢያደርገውም ከገዛው በኋላ ቢሰፋው ሊመልሰውም ቢወድ ሻጭ ከነውሩ ዳነ። ይህን የመሰለው ሁሉ ፍርዳቸው አንድ ነው። ገዢ የቀደመ ነውሩን ቢያውቅ ስለ እርሱ ከእርሱ መፋረድ ሊቻለው ይህን ባያደርግ መፈላለጉ ትቀራለች። የገዛውን ባሪያ ቢሸጠው እርሱ ያላወቀው የቀደመ ነውር ቢኖርበት ሁለተኛውም ገዢ ቢያየው በቃል ብቻ ያይደለ በማስረጃ ምስክር በዳኛ ዘንድ የፊተኛውን ገዢ ዕዳ አያገኘውም። እርሱም የፊተኛውን ሻጭ ሊይዘው አይገባዋል። በማናቸውም በገንዘብ ያለ ዳኛ ቢስማማ ግን ዕዳ አይገባውም። በዋጋ ጊዜ የታየ ነውር ሁሉ ከነውር ወገን በማናቸውም ነውሮችን ሁሉ በመናገር ቢለይ ወይም ባይለይ ዕዳ አይገባውም። አራተኛው ምዕራፍ ሊሸጡትና ሊገዙት ስለማይገባ ይናገራል። ነፃ የወጡትንና ያመኑትን ላላመኑ ሰዎች መሸጥ አይገባም። ዘመዶችን መሸጥ፣ ሎሌዎችን ከቶ መሸጥ፣ የጎለቱትንም መሸጥ አይገባም። ይልቁንም ከጥንት ያልገዛውን ባሪያ አይሽጥ። ተቀባይነት ባላት በአደራና በጠባቂነት መንገድ አደራ ያስጠብቁትንም መስጠት የማይቻለውንም ነገር አይሽጥ። ይኸውም እንደ ኮብላይ ባሪያ በወንዝ ውስጥ እንዳለ ዓሣ እንደሚበር ወፍ እንደሚዞር ፌቆ ያለ ነው። ኮብላይ ባሪያን አሳ አስጋሪ፣ የባሕሩን ወፍ አጥማጅ፣ የሚበረውን አዳኝም የበረሃውን ፌቆ አንዳችም አይሽጡ አይግዙም።
ዳግመኛም የተከለከለውን መግዛት ወይም መለወጥ አይሁን። ይኸውም እንደ በክት ሙቶ እንዳደረ፣ እንደ ደም፣ እንደ አውሬ ትራፊ፣ ለጣዖት እንደተሰዋ፣ በመርዛቸው እንደሚገድሉ እንስሳት፣ ለመታደን እንደማይመቹ የሚነጥቁ አውሬዎች፣ ከእርሷ የተገኘውን የሚጎዱ ስለሆነ የማይጠቀሙበትን እንደ እባብና እንደ አንበሳ እንደሚገድሉ አዝርዕቶች ያሉ ናቸው። በየአይነቱ የቀሩትንም የሚገድሉትን ፈጽመው የማይጠቅሙትን እንደ ተንቀሳቃሽ ከዋጋም እስከ መስጠት ጊዜ ድረስ የዋጋውን ልክ በቀጠሮ የማይታወቀውን ይኸውም እንደ ጽንስ ያለውን ያለ እናቱ ወይም ከመታየቱ አስቀድሞ እንደ ፍሬ በጡት ውስጥ እንዳለ ወተት በብርሌ ውስጥ እንዳለ ሽቱ በማድጋ ውስጥ እንዳለ ማር ያለ ነው። ወይም በሰዎች መካከል አንድነት የተፈቀዱትን ነገሮች እንደ ጎዳና እንደ ሳር ከእርሷ በማናቸውም በኩል እንደሚሄዱ ውሃዎች ከቦታው ሳይነሱ መሸጥ አይገባውም። ያረገዘችውን ካረገዘችው ጋር ካልሆነ የወለደችውንም ከልጇ ጋር ካልሆነ ጡት ከመጣሉ አስቀድሞ ከጥፋቱ ሞትም የሚገባው ከመሆኑ የተነሳ ስለመጠበቅ አይሽጡ። ጥፋትን ለሚያደርጉ ሰዎች የጦር መሳሪያ መስጠት አይገባም። ይኸውም ለሽፍታ ሰይፍ እንደ መስጠት፣ ለሌባ ድጅኖ እንደ መስጠት፣ ለማይገባው ሰው የወርቅ ማኅተም እንደ መስጠት ያለ ነው። መሸጡ እውነተኛ ያልሆነውን ዕቃ እውነተኛ ከሆነው ጋር የሸጠ ሁለቱን እንደ መሸጥ ያለ ነው። እነዚህም እንደ ሁለት ባሮች ከእነርሱ አንዱ ነፃ እንደሆነ ቢገኝ ነው። በምርጫ መግዛትስ በሚገባ መሸጡ የተረጋገጠውን ነው። መሸጡ እውነተኛ ባልሆነው ነገር ዋጋውን ሊመልስለት ለሻጭ ይገባል። እንደሚጎለተው ወይም እንደሚመጸውተው አድርጎ አንዳች ነገር የገዛ ሰው ለመጎለት ወይም ለመመጽወት ይጽና። ድንገት የሚገዛውን አጥቶ ቢደኸይ ነው እንጂ። የራሱ ያልሆነውን ቦታ የሸጠ ሰው የገዛትም ሰው በውስጧ ግንብ ቢሰራ ምርጫ መጀመሪያ ለገዛት ይሁን። የዋጋውን ልክ ከሸፋጩ ከሌባው ሊቀበል ቢወድ ወይም የዋጋውን ልክ ከገዢ ሊቀበል ቢወድ በቦታው ውስጥ ከመሰራቱ አስቀድሞ ከዋጋዋ በኋላ የተገኘ በዋጋዋ ልክ ለእርሱ ይሁን ለገዥም ይሁን ቢወድ ወይም ከእርጅናው ያደሰውን ሊያፈርስ ቢወድ ሊመርጥ ይገባዋል። መጀመሪያውን ዋጋ ከሌባው ይውሰድ። ሕግ ግን የሌቦችን ገንዘብ ይገዛ ዘንድ በውስጡ የለም። ትእዛዝ የጻፉለትም ሰውም ከድሃ አደጎች ገንዘብ ምንም ምን ሊገዛ አይገባውም። ለመጋቢም እንደዚህ ያለ ሥራ ይገባዋል። ከሹማምንት ወገን ለማንም በላዩ ከተሾመበት ሰው ወይ ከሹመቱ በታች ካለ ሰው ከሚንቀሳቀሱ ወይም ከማይንቀሳቀሱ በመካከለኛ ሰው እጅም ቢሆን በራሱም ቢሆን በዋጋው ልክና በሻጭ ፈቃድ ካልሆነ በቀር ምንም ሊገዛ አይገባውም። ያለዚህ ቢያደርግ የገዛውን ከእርሱ ይውሰዱ፣ ዋጋውም አይመለስለት። ነገር ግን ሁለንተናውን ለማሳመር ይለይ። ፈራሽ በሆነው ውሳኔ ቃል የገዛውን ፈጽሞ መውሰድ አይገባውም። ይህች ላም በምትወልድበት ጊዜ ልጇም በምትወልድበት ጊዜ የተወለደውን እነሆ እሸጥልሃለሁ እንደሚል ያለ ነው። ወይም ባሪያህን በ20 ብር ልትሸጥልኝ በውሳኔ ደንብ ይህን ቦታ በ50 ብር ሸጥሁልህ እንደሚል ነው። ወይም ይህን ባሪያ እጅ በእጅ በእስር ወይም ቀጠሮ በመስጠት በ20 ሽጬልሃለሁ እንደሚል ነው። አምስተኛ ምዕራፍ መሰራቱ ስለሚጠላና በመገበያየት ጊዜ ስለሚከለከሉት ይናገራል። ለማሳዘን የሚሆን የተጠላ ነው። ሴት ባሪያን ከልጇ መለየት፣ ይልቁንም አካለ መጠን ከማድረሱ አስቀድሞ ወንድ ባሪያን ከወንድሙ መለየት፣ ወንድ ባሪያን ከሚስቱና ከልጁ መለየት የተጠላ ነው። በሀገር ባህል የመሰለውን በሀገር ባህል ላልመሰለው በሚሸጠው ፈቃድ ካልሆነ በቀር መሸጥም እንደዚሁ ነው። በምርጫ ውሳኔ ደንብ ማናቸውንም ነገር የገዛውን ሰው ዋጋህን አፍርስ፣ እኔ በቀላል ዋጋ እሸጥልሃለሁ ወይም እንደ ዋጋው የኔም ዕቃ ይሻላል የሚለው የተጠላ ነው። ሰው ለጥቅም የሚሆነውን በመሸጥ ቢወጣ ሌላውም እኔ ጥቂት ጥቂት እያልኩ በብዙ ዋጋ እስክሸጥልህ ድረስ አትሽጥ ቢለው የተጠላ ነው። በእሁድ ቀን በእግዚአብሔር በዓላቶችና በእመቤታችን ማርያም በዓላቶች መገበያየት የተጠላ ነው። በዚህ ሁሉ ከተስማማበት መገበያየት ተፈጸመ። የቀደመ ጥቅል ጣቃ ቢያገኝ ስለ ዋጋው ቢነጋገሩና እርሱም ቢገዛው ወይም በዚያ ጊዜ ሊሸጥ በመጣበት ቦታ ከሚያወጣው ዋጋ አዋርዶ የሚገዛለት ሰው ቢያመጣ በዚያ ጊዜ ይህ ለሻጭ ቢታወቀው የወደደውን ይምረጥ። የዋጋው ንግግር ጭማሪ ያፈርሳል። ወይም በ10 ቢገዛው ለጓደኛው ባሪያው ወይም ወዳጁ ቢሆን በ20 ወይም በሚያንስ ቢሸጥ ለገዢ ይህን ይንገሩት፣ ወይም መልሶ ከእነርሱ በጭማሪ ይግዛው። በተንኮል በጭማሪ የተወሰነውን ዋጋ ይንገሩ። በዋጋ ላይ ምክንያት ያለበት ሁሉ የተጠላ ነው። ዋጋን መገመት የሚገባውንም መከልከል ዋጋው ይጨመርና ይበዛ ዘንድ የሚሻውን መከልከልም የተከለከለ ነው። ይኸውም እንደ መብል፣ እንደ መጠጥ፣ እንደ ልብስ፣ እንደ ማደሪያ ከሥራ ወገንም እንደሚያሻው ሁሉ ያለ ነው። ስድስተኛ ምዕራፍ ስምምነቱ የቀደመ ነገር የተገባ ነው። ዋጋን ማጉደል ወይም ከመጀመሪያው ቃል ማብዛት የተጠላ ነው። በሚሸጠው ነውር ቢገኝበት ከዋጋው በሚያንስ ሊሸጡት ይገባል። ይኸውም ሌላ እንደ መግዛት ነው። ለሚሸጡት ነገር እኩሌታው ቢጠፋ የቀረውን በዋጋው ልክ በቅናሽ ዋጋ ሊገዙት ይገባል። መላው ቢጠፋ ግን መገበያየት ይቀራል። መላው ካልጠፋ ዋጋ አይቀርም። በተሸጠ ቤት ውስጥ በጉድጓድ የተቀበረ ከጌታውም የተሰወረና በቦታው የተቀመጠ ወርቅ ቢገኝ ያ ገንዘብ ወደ ቀደመ ጌታው ይመለስ። ሰባተኛ ምዕራፍ ስለሚዳረጉት ድርጎ ይናገራል። በዳራጊና በተዳራጊ ፈቃድ ካልሆነ በቀር መደራረግ እውነተኛ አትሆንም። ይህ በፈቃዱ ካልሆነ በቀር የተዳረገለት ሰው ፈቃድ አያሻም። መጨረሻው ግን ተዳራጊ ጠብን ወደ እርሱ ያመጣል። በዳረገበት ልክ በስምምነትና በፈቃድ ድርጎ ያማረ ነውና ተዳራጊ በእርሱ ዘንድ ከሌለው የዳራጊውን ፈቃድ እንደ አይወስን። ዳራጊ የተዳራጊን ፈቃድ ቢወድ ገንዘቡ በእርሱ ዘንድ እንደመኖሩ መጠን በፈቃዱ ወይም በወደደው ይፈጸማል። ወይም የዳረጉት ሰው በፍጥነት ወይም በቀጠሮ ቢታወቅ ድርጎ እንደዚሁ እውነተኛ ትሆናለች። ገንዘብ የሆነ ድርጎ በፈቃድ ቢፈጸም ድርጎ ከዳራጊው ራስ ወደ ተዳራጊ ራስ ወጣ። ሻጭ ከገዢ ሰው ላይ ገንዘብ ቢዳርግ የገዛም ለሻጭ ቢመልስ የድርጎው ገንዘብ ወደ ሻጭ ይመልሳል። በተዳረገው ገንዘብ ልክ በገዢ ዘንድ እንዳይኖር ስለ ነውር በነውር ምክንያት ከዋጋው ከእርሱ ቢመልስም ፍጻሜ ወደ ሻጭ ትመለሳለች። አንቀጽ 34 ይቀጥላል። ረድኤተ እግዚአብሔር አይለየን።